እህቶቻችን በጉልበታቸው ወጥ በመስራት፣ ወንድሞቻችን ደግሞ ብራቸውን በማውጣት በየቤቱ በመሄድ በማስተባበር ሽሮውን ምኑን ሁሉን ነገር እየሰሩልን ያሉት ለዚህም ነው። በተለይ ኑሮት አይደለም ይሄን የሚያካፍለው፣ ግን ካለው ላይ እኔ በልቼ እኔ ጠጥቼ ሌሎች ወገኖቼ ማደር የለባቸውም መቸገር የለባቸውም ብሎ ስለሚያስብ ይህን ስራ ይሰሩልናል። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነጃህ ሚዲያ ተከታታይ እህት ወንድሞቻችን፣ ዛሬ እንግዲህ ከነጃህ ሚዲያ ጋር በመተባበር ለአራተኛ ጊዜ ተገናኝተናል ማለት ነው። በዋናነት እንግዲህ ዛሬ ደግሞ ከአሁን በፊት የመጀመሪያ ጊዜ ዳውዶ ላይ ሄደናል። ሁለት ጊዜ ካራጉቶ ላይ፣ ሶስት፣ ዛሬ ደግሞ አራተኛ አዲስ ተፈናቃዮች ያሉበት እዚሁ አሬራ አካባቢ አዲስ ዓለም ትምህርት ቤት ተብሎ የሚጠራው ቦታ ላይ አዲስ ካምፕ አለ። ይህ ካምፕ እንግዲህ ወደ 500 ተፈናቃዮች አሉት። እነዚህ 500 ተፈናቃዮች አሁን ላይ ይዟቸው ያለው አካባቢ ያለው አሬራ ሰላም መስጂድ ያለው ማህበረሰብ ነው። በዋናነት ግን ማመስገን የምፈልገው እስካሁን ድረስ ከሚሰሩ ስራዎች እነዚህን ተፈናቃዮች በመርዳት ላይ አሬራ ሂክመተዲን የሴቶች ጀማአ ትልቅ አስተዋጽኦ እያበረከተልን ይገኛል። አሬራ ሂክመተዲን የሴቶች ጀማአ ያው እስከ ዛሬ ብዙ መልካም ስራዎችን እየሰራ ያለ ጀማአ ቢሆንም አሁን ላይ ደግሞ እነዚህ ተፈናቃይ እህት ወንድሞቻችን ከመጡበት ሰዓት ጀምሮ ወጥ በመስራት እንደዚሁም ሽንኩርት በመክተፍ ትልቁን ስራ እየሰራ ያለው የሴቶች ጀማአ ነው። ይህ ጀማአ በዚህ ብቻ አይደለም። የቲሞችን፣ የተቸገሩ አቅመ ደካሞችን ቤት እየሄዱ በመጥረግ ብዙ ስራ እየሰሩ ያሉ እህቶቻችን ናቸው። በዙም አጋጣሚ ደረሶችም ናቸው ኢንሻአላህ። ያው እንግዲህ ይሄ የሆነበት ምክንያት ትልቁ ነገር የተቸገረን ወገን መርዳት ኢስላም ስለሚያዘን ነው። ይሄም ብቻ አይደለም። ሰላም መስጂድ ከሁሉም በላይ እስካሁን ድረስ ከ3000 እንጀራ በላይ እያበረከተ ያለ ነው። ይሄም የሆነበት ምክንያት ትላንትና አንደኛ የሞቀ ቤት ነበራቸው፣ የሞቀ ትዳር ነበራቸው። በጦርነት ምክንያት ከዛ ድረስ ተፈናቅለው ደሴ ሲመጡ ደሴ እንደ ደሴነቱ ደግሞ በተለይ ወሎ ለተቸገረ የሚረዳ የተራበን አለሁላቸው የሚል ከጎን የሚቆም ማህበረሰብ ነው። ዛሬ አንድ ከሰሜን ወሎ የመጣ ኡስታዝ ደሴ ማለት ኢትዮጵያ ነች አለ። ኢትዮጵያን ሳስብ ሁልጊዜ ትዝ የሚለኝ ደሴ ነው ይላል። ለምንድን ነው የደሴ ሙስሊም ማህበረሰብ በተለይ ኑሮት አይደለም ይሄን የሚያካፍለው፣ ግን ካለው ላይ እኔ በልቼ እኔ ጠጥቼ ሌሎች ወገኖቼ ማደር የለባቸውም መቸገር የለባቸውም ብሎ ስለሚያስብ ይህን ስራ ይሰሩልናል። እህቶቻችን በጉልበታቸው ወጥ በመስራት፣ ወንድሞቻችን ደግሞ ብራቸውን በማውጣት በየቤቱ በመሄድ በማስተባበር ሽሮውን ምኑን ሁሉን ነገር እየሰሩልን ያሉት ለዚህም ነው። ወላሂ አሁን ላይ ያለውን ብትመለከቱት እዚህ ቦታ ላይ ወደ 500 ተፈናቃዮች አሉ። እነዛ 500 ተፈናቃዮች ይኸው የምታዩት ውብ የሆነ ቦታ ነው ያለው፣ ያው ትምህርት ቤት ላይ ነው። ትልቁን ነገር ግን አሁንም ቢሆን እነዚህ ወንድሞቻችንን የኛ እርዳታ የኛ ክትትል ከጎናቸው ያስፈልጋቸዋል ማለት ነው። ስለዚህ ዛሬም ነገም በቻልነው መጠን እኒህን ወገኖች መርዳት አለብን። በዋናነት አሁን እዚህ ማሳየት የፈለግኩት ይሄ ከየግለሰብ ቤት የተሰባሰበ ወደ 150 አካባቢ የሚሆን እንጀራ ነው። እንዲሁም ደግሞ ወንድሞች ብራቸውን አዋጥተው እዛ ቦታ ላይ ብር ሰጥተውን ወደ 400 እንጀራ አዘናል። ያ እንጀራ አሁን ላይ ያው ዛሬ ለየት የሚያደርገው እንደስከ ዛሬ ብረት ድስት እየተሸከም እንጀራ እየያዝን አንሄድም። ዛሬ እዚሁ አካባቢያችን ሰፈራችን ላይ ስለሆነ ያለው ብረት ድስታችንን ማሟላት ያለብንን ማቴሪያል አሟልተን እዛው ተጠለሉበት ቦታ ላይ ሄደን ነው እየሰራን ያለ ነው። ስለዚህ ኢንሻአላህ ይህንን ቪዲዮ የምትከታተሉ እህት ወንድሞቻችን ከነጃህ ሚዲያ ጋር በመተባበር በነጃህ ሚዲያ በኩል ልታበረከቱልን የምትችሉ ነገሮችን እንዲታበረከቱልን ነው። ከሁሉም በላይ ግን እስካሁን ድረስ ወገኖቻችን እንደሌላው ሩዝ መኮረኒ ብቻ አይደለም በልተው ጠጥተው ማደር ያለባቸው ብለን ስለምናስብ እንጀራ አሁን ከተፈናቀሉ ጀምሮ አሬራ ሰላም መስጂድ ከ3000 እንጀራ በላይ ይሄው ለግሶ ይገኛል ማለት ነው። እህቶቻችንን በዚሁ አጋጣሚ ሳናመሰግናቸው አናልፍም። ነጃህ ሚዲያንም እንደዚህ ተከታትሎ ፕሮግራማችንን ስለሰራልን ከልብ እናመሰግናለን። የተከበራችሁ የነጃህ ሚዲያ ተከታታይ ወንድሞቻችን በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? ምናልባት አሁን ላይ ብዙ ወንድሞችና እህቶች ሰርተን ማቅረብ እንችላለን የሚሉም አሉ። ከዛ በተጨማሪ ግን እንጀራ ይሄን ያህል 100ም እንጀራ 200ም እንጀራ እናቀርባለን፣ 15 ኪሎ የሚሆን 10 ኪሎም ሽሮ እናቀርባለን፣ ምስርም ዘይትም እናቀርባለን። ግን ጉልበት የሚቸግረን መስሪያ ይቸግረናል ብላችሁ የምታስቡ ካላችሁ በዚሁ አጋጣሚ ከነጃህ ሚዲያ ጋር በመተባበር የእኛ አሬራ ህክመተዲን የሴቶች ጀማ ስላለን እነሱ በቻሉት አቅም አሁንም ስደተኛ ወንድሞቻችንን እህቶቻችንን እንረዳለን ስላሉ በዚሁ አጋጣሚ መርዳት የምትፈልጉ እህትና ወንድሞች ካላችሁ ኢንሻአላህ እኛ በጉልበቱ አለን፣ ማቴሪያል በማሟላትም ከጎናችኋለን። ይህን ስለምናደርግ ልትረዱን የምትችሉ ወንድሞችና እህቶችም ካላችሁ አሁንም ኸይር ስራ ወደ ኋላ አይባልም፣ ኸይር ስራ አይጠገብም። መን አሚለ ሷሊሃን ፈሊነፍሲ ነው። መልካምን ስራ የሰራ ሰው ለራሱ እስከሆነ ድረስ ከአላህ አጅር እናገኝበታለን ብለን እስካሰብን ድረስ አሁንም ቢሆን የሆነ ነገር ማበርከት የምትችሉት ወንድሞች ካላችሁ ኢንሻአላህ እኛ ለማሰራትና ለመስራት ጉልበታችንን ለመስጠት ሙሉ ዝግጅት ነን። እህቶቻችንም ከጎናችን ቆመው ማንኛውንም ነገር ሊያደርጉ እንደሚችሉ አስባችሁ ኢንሻአላህ እንድትረዱን ከጎናችንም እንድትቆሙ በአላህ ስም ጥሪያችንን እናስተላልፋለን ማለት ነው። በዋናነት አሁን እዚህ አንድ ወንድማችን አለ፣ አደማሊ ይባላል። በዋናነት ከጎናችን አብሮ እየሰራ ያለ ወንድም ነው። እኒህ የተቸገሩ ወገኖቻችን እንዳይቸገሩ ሰርተው የሚበሉበትና የሚበሉበት ሳህን እንዳያጡ ቆሞ ከጎናቸው ያለው ወንድም ነው። እስኪ ስላለው ነገር አሁን ትንሽ ይለናል አደማሊ ማለት ነው። አደማሊ እስኪ ስላለው ሁኔታ የምትለን ነገር።
ሮማን ሮሂም ያው አካዱ እንግዲህ ችግሩ በአገሪቱ ላይ ነው። ግን በአገሪቱ ላይ ቢሆን ደግሞ አሁን እዚህኛ አሬራ አካባቢ አዲስ ሰላም ትምህርት ቤት አጠገብ ቢያንስ ከ500 እስከ 600 የሚሆኑ ተፈናቃዮች ከመርሳ ከውርጌሳ የመጡ ናቸው እና እነሱን ያው ለማስተናገድ ደፋ ቀና እያልን ነው። የሚያስፈልገውን ነገር በአቅማችን እንጀራም ከየመንደሩም እያመጣንም እየገዛንም እየሰጠን ነው። ዞሮ ዞሮ ዱዓ የምናደርገው አሁን ወደ ሀገራቸው እንዲመለሱ ነው። በሰላም ሀገራችን ሰላም እንዲሆን ነው የምንፈልገው።
ጀዛከላህ። ያው አደማሊ እንግዲህ ይህንን እያደረገ ያለው ቅድም እንደነገርኳችሁ ዋናው እንጀራና ወጥ ማቅረቡ ብቻ አይደለም፣ የሚበላበት ሳህን ያስፈልጋል። ሳህን አሁን አንተ ባንተ በኩል ያለው ለነዚህ ለተፈናቃይ ወንድሞቻችን የሚበሉበትስ ምን ያህል ዝግጅት አለ አንተ?
100 አቅርበናል። አሁን ደግሞ ካስፈለገም እንጨምራለን።
እንደዚሁስ ብረት ድስትም ያስፈልጋቸዋል የሚሰሩበት ሽሮ የሚያመጣለ። አሁን መኮረኒ ወደ 50 ኩንታል መኮረኒ መጥቶ አይተናል። ያ መቼም ዝም ብሎ የሚሰራ አይደለም፣ እቃ ያስፈልጋል። ለዛስ ብረት ድስት?
ብረት ድስት እንሰጣለን። ችግር የድሮ አለ፣ የግላችንም ከቤታችን እናመጣ የድሮ አለ። ትንሽ ትልቅ ብረት ድስት የሚፈልጉትን መስጠት እንችላለን። ችግር የለም።
እንዲሁም ደግሞ በዙ አሁን ለምሳሌ አሬራ ትንሹ መስጊድ አለች፣ ትልቁ መስጊድ አለ። ሙስሊሙ ማህበረሰብ ያለውን ተሳትፎ እስኪ የታዘብከው ነው። እኔ ብዙ ነገር ታዝቤያለሁ። በተለይ አሬራ ሰላም መስጊድ እስካሁን ድረስ ብዙ ነገር እያደረገ ያለ ነው። አንተስ የታዘብከው ነገር ካለ?
እኛ የታዘብነው ነገር በአቅማችን በሚችለው እዚህም ላሉት አይደለም ካራጉት ላሉት ዳውዶ ላሉት ለተለያዩትም ብርም በየአቅማችን በየመስጊዱም እያወጣን እየሰበሰብን እየሰጠን ነው። አሁንም ደግሞ እንቀጥላለን ዞሮ ዞሮ ይሄ ችግር ውስጥ ይቀረፍ ድረስ።
ጀዛኩሙላህ ኸይረን። ያው ከአደማሊ ጋር የነበረን ቆይታ ያን ይመስላል። እንግዲህ እንደምትመለከቱት ያው አሬራ ትልቁ ለየት የሚያደርገው ነገር እዚሁ መጥቶ ብረት ድስት ያለው ብረት ድስት የድሩ ሙስሊም ማህበረሰብ ከየቤቱ እያዋጣ እዚሁ እየረዳ ነው ያለው። ልብስ አሁን ራሱ ብዙ እህቶች አምጥተው እንሰጣለን ያሉም አሉ። ስለዚህ ይህን ይመስላል እንግዲህ በምግብ ብቻ አይደለም እቃን ማቴሪያልንም በማሟላት አልባሳት ሁሉንም እያደረገ ያለ አካባቢ ስለሆነ በዚሁ አጋጣሚ ሙስሊሙ ማህበረሰብ አላህ ይስጥልን ማለት እንፈልጋለን። ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ።